ጊዮን አካዳሚ በኦንላይን በማስተማር ላይ ይገኛል። ጊዮን አካዳሚ ቻናል ተከታዮቻችን በያላችሁበት ሰላም ጤና ይስጥልን። እንዴት አላችሁ? ለቻናሉ አዲስ ከሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን፣ ጊዮን አካዳሚ ልዩ ብቃት ባላቸው መምህራን በማስተማር ላይ ሲሆን መማር የምትፈልጉ ከታች ባለው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም እናንተ የምትጠቀሙበት social media ዎች በተመቻችሁ አማራጭ ደውሉልን። የመጣነ በአማርኛና በእንግሊዝኛ ሀ ሆኖ ማን እንደማን እንደምትነበብ እየጻፍን ሁሎችን አንድ አንድ እናያለን። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ብ፣ ቦ። እሺ፣ አሁን ደግሞ እቺ ማናት? ያየናት በቡ ነው። ይሄ የአማርኛው። በእንግሊዘኛው ስናየው ደግሞ በ BE በ ብለን ስናነብ BE፣ ቡ ስንል ደግሞ BU፣ ቢ ስንል BI BI፣ ባ ስንል ደግሞ BA፣ ቤ ስንል ደግሞ BIE ቤ፣ ብ ስንል ደግሞ B ብቻ። ስድስተኛ ፊደሎች ምንድን ናቸው? አናባቢ ስለሌላቸው ማለት ነው። ሰባተኛ ፊደሎች BO ቦ ብለን እናነባዋለን ማለት ነው። ቦ ብለን እናነባዋለን። ከዚህ ቀጥለን ደግሞ የምናይ ከበ ቀጥለን ማን ነው? ተ ነው። ተ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ይሄ ደግሞ የአማርኛው ነው። ይሄ ምንድነው? የአማርኛው። እሺ፣ የእንግሊዘኛውን ደግሞ የእንግሊዘኛው TE E ተ፣ TU ቱ፣ TI ቲ፣ ታ፣ TA ታ፣ ቴ፣ ቴ ስንል ደግሞ TIE TIE ት ስንል ስድስተኛ ፊደል አናባቢ ስለሌላት ት ብቻ ትሆናለች ማለት ነው። ቶ ስንል ደግሞ TO TO ይሆናል ማለት ነው። እሺ፣ TO። አሁን ደግሞ የምናየው ከተ ቀጥሎ ቸ ነው። ቸ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። እሺ፣ ይሄ የአማርኛው ነው። የእንግሊዘኛውን ስንጽፍ ደግሞ ምን ይሆናል? የእንግሊዘኛውን ስንጽፍ እንደ ቸ የምትነበብ ማነች? CH ነች። CH CHE ቸ፣ CHU ቹ፣ CHI ቺ፣ CHA ቻ፣ CHI IE ቼ ቼ። CH የስድስተኛ ምን ፊደሎች ምንድን ናቸው ብለናል? አናባቢ የላቸውም ብለናል ማለት ነው። አናባቢ የላቸውም ብለናል። እሺ፣ መጨረሻው ደግሞ ቾ ነው። CH CH O ማለት ነው። CHO። እንዲያረግነን አንድ ባንድ ሁሎችን ምን እንላለን እናያለን ወይም ደግሞ እንለማመዳለን ማለት ነው። እሺ፣ ሌላኛው ደግሞ የሚሆነው እነዚህን አንድ ባንድ ካየን በኋላ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ይህም በተመሳሳይ ተ ነው። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። በእነዚህ ፊደሎች የዚህ የአማርኛ ፊደሎች የጻፍነውን በእነዚህ ብንጽፈው letter ኡ ወይም ፊደሉ በእንግሊዝኛ ይሁን እንጂ ትርጉሙ በአማርኛ ነው ማለት ነው። በአማርኛ ነው የሚሆነው ማለት ነው። ለምሳሌ ከዚህ ጋር ምን ብለን ልንጽፍ እንችላለን? ቤት ብለን ብንጽፍ ቤት ይችንና ይችን አድርገን ብንጽፈው ቤት ይሆናል ማለት ነው። ቤት በአማርኛ ይችንና ይችን ተጠቅመን ቤት ብለን እንጽፋለን። በእንግሊዝኛ ደግሞ ቤት ይችንና እነዚህንና ይችን አድርገን ተጠቅመን እንጽፋለን ማለት ነው። ከዚህኛው ላይ ደግሞ የምናየው የን ነው። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። እሺ፣ እነዚህን አንድ አንድ አየነ በሙሉ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። አሁን ደግሞ በእንግሊዘኛ እንጻፍ። በእንግሊዘኛ ስንጽፈው ደግሞ የ YE፣ ዩ YU፣ ይ YI፣ ያ YA፣ ዬ YIE፣ ይ Y ብቻ ለምን አናባቢ ስለሌላት። ዮ ስንል ደግሞ YO። እሺ፣ ይህንን አንድ ባንድ ሁላውን እናያለን ማለት ነው። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። እሺ፣ አሁን ደግሞ ቀጥለን የምናየው ማንን ነው? ቀጥለን የምናየው ነ ነው። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። እሺ፣ እኛው ደግሞ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። አሁን ደግሞ ምን የእንግሊዘኛውን እንጽፋለን ማለት ነው። የእንግሊዘኛውን እንጽፋለን። እሺ፣ እንግሊዘኛውን ስንጽፍ NE ነ፣ NU ኑ፣ NI ኒ፣ NA ና፣ NIE ኔ፣ N ን፣ NO ኖ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ን፣ ኖ፣ ን፣ ኖ። እሺ አሁን ደግሞ ከዚህ ቀጥለን ማን ያለን ማለት ነው? ኘ፣ ኘ፣ ኙ፣ ኝ፣ ኛ፣ ኜ፣ ኝ፣ ኞ። እሺ ይህ ደግሞ ኘ ነች፣ ኘ ነች። ኘ፣ ኙ፣ ኚ፣ ኛ፣ ኘ፣ ኝ፣ ኞ። አሁን ደግሞ ኘን በምን በእንግሊዘኛ letter ወይም ደግሞ በእንግሊዘኛ ፊደሎች እንጻፈው። እንደ ኘ የምትነበብ ማነች? እንደ ኘ የምትነበብ GNE GNE ኜ። G G GNU ኙ፣ GNGNI ኚ ኚ፣ GNA GN ማለት በቋሚነት አትቀየርም። እንደ ኘ ነው የምትነበብ። ሌሎች አናባቢዎች እንደ ሌላው እንደ ማንኛውም አናባቢ ይቀያየራሉ ማለት ነው። GN ግን አትቀያየርም። GNIE ኜ ኜ፣ GN ኝ፣ GNO ኞ። እሺ ከሌሎች ለየት የምትለው ኘ ሁለት consonant ኦች ነው በአንድ ላይ ሆነው እንደ አንድ እንደ ኘ የሚነበቡት ማለት ነው። ኘ፣ ኙ፣ ኝ፣ ኛ፣ ኜ፣ ኝ፣ ኞ። እስቲ ከመጀመሪያው ጀምረን ሁሎችን አንዴ እናንብባቸው። አማርኛውንም እንግሊዘኛውንም ስናነብ ሁሉም ተመሳሳይ ስለሆነ ማለት ነው። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። እሺ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ኘ፣ ኙ፣ ኝ፣ ኛ፣ ኜ፣ ኝ፣ ኞ። እንደዚህ እያደረግን ሁሎችንም እንለማመዳለን። ለምሳሌ የኔ ብለን መጻፍ እንፈልግ መጀመሪያ በአማርኛ እንጻፈው። የ ኔ የኔ። በእንግሊዘኛው ደግሞ የ ኔ ይኸው የኔ። እንደዚህ እያደረግን እየጻፍን እንለማመዳለን ማለት ነው። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በኦንላይን መማርና መከታተል ለምትፈልጉ ከታች ባለው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ በምትፈልጉት social media ደውሉልን አይበሉን። ለዛሬው ይዘንላችሁ የመጣን ይመስላል። መልካም ጊዜ፣ ሰናይ ቆይታ ይሁንላችሁ።